ፋኖ አንድነታቸው፣ ጉልበታቸው፣ መተሳሰባቸው፣ ጓዳዊ ዝምድናቸው በጣም የሚያስቀና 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 እውነት ተዋጊዎች አማራ በፊት እኔ አማራ እንደዚህ እንደዚህ ብሔርተኝነት የለኝም ነበር። አሁን ግን አማራ ነኝ ያውም ኢትዮጵያዊ የሚለውን ነገር እንዲያደርግ ያደረገኝ ጠላት ነው። ስለዚህ በእነኚህ ልጆች በጣም በጣም ደስተኛ፣ በጣም ኩራቱ እንዴት ሆኖ እንደሚሰማኝ እኔ ራሱ መግለጽ ይከብደኛል። አሁን ይሄ የተረኝነት መንፈስ ወይም ስሜት በመከላከያ ሰራዊት ጎልቶ የታየበት ሁኔታ ነው ያለ መግለጽ ይቻላል። ለምሳሌ በመከላከያ በጣም sensitive ክፍል የሚባሉ ወደ 8 ነው 9 ክፍሎች አሉ። አንደኛ ኢታማዦር ሹም፣ ሁለተኛ አየር ኃይል፣ ሶስተኛ ሎጂስቲክስ ዋና መምሪያ፣ አራተኛ የመረጃ ዋና መምሪያ፣ የሰው ሀብት ዋና መምሪያ፣ መገናኛ መምሪያ እንዲሁም የኤሌክትሮኒክስ ክፍል፣ ኢንሳ የመሳሰሉት እነኚህ በትልልቅ ክፍል ያሉ ሰዎች አጠቃላይ ሁሉም ያሉት አሁን እየተደረገ ባለው የዘረኝነት የተያዘ በአንድ ብሔር ነው። ከቢሮ ቢሮ ስትገባ የሚነገረው ነገር፣ የሚወራው ወሬ፣ የምትሰማው አጠቃላይ እንዴ መከላከያ ውስጥ ነው ያለው ወይ ብለህ የምትጠራጠርበት ሁኔታ ያለው አንድ ቋንቋና አንድ ቋንቋ ነው እየተነገረ ያለው።
ኢትዮጵያ ውስጥ አሁን ባለችበት ሁኔታ ወይም ባለችበት ቁመና መከላከያ ሰራዊት አላት ማለት ይቻላል ወይስ?
አሁን ኢትዮጵያ ባለችበት ሁኔታ ጥሩ የሆነ የመከላከያ ሰራዊት አላት ማለት አይቻልም። ምክንያቱም አሁን ሰሞኑ በሁለት ግንባር ውጊያ ውስጥ ገብቻለሁ። በዚህ በገባሁበት ውጊያ እኔ የፋኖ ጀግንነት፣ የፋኖ ቆራጥነት፣ የአሁኑ ትውልድ አማራን ብቻ ሳይሆን ኢትዮጵያ ማውጣት የሚችል ጀግና ያፈራ እንዴት ሆኖ እንደሚማርክ፣ እንዴት አድርጎ የጠላትን ግንባር እንደሚያስደፋ፣ ስለዚህ ጀግንነቱ፣ አንድነቱ፣ መተሳሰቡ፣ ጓዳይ ዝምድናው ያየሁበት ሁኔታ ነው ያለ። ስለዚህ በመከላከያ ሰራዊት በነበርኩበት ሰዓት ከላይ ያሉ ሰዎች ውጊያውን ይፈልጉታል። ምክንያቱም የሚፈልጉበት ምክንያት ምንድን ነው? በጀት ይለቀቃል፣ ኪሳቸውን ለማደለብ ነው። ከስር ያለው ግን የሚያውቀው ነገር የለም። የሞቱት አሁን በባለፈው በተደረገ ውጊያ ወደ 100 ምናምን ሰው ሞቷል። ምርኮኛ ወደ 50 ሰው ተይዟል። 100 ምናምኑ ሞቶ አስከሬኑን ሳያነሳ ነው የሄደ። በሁለተኛው ቀን ሲሄድ ምንድን ነው ያደረገ? የተወሰነ አስከሬን መንገድ ላይ ያወጣ፣ ለክፍሉ ላሉት ለሱ ወታደሮች ወይም ለጠላት ወታደሮች የሚናገረው ምንድን ነው? ወደ ሌላ ክፍል አዛውረናቸዋል። መሞታቸውን እንኳን ሳይነግር ነው ሌሎችን ልጆች ይዞ የሚመጣ። ህፃናትን ነው አሁን እየማገዳቸው ያለ እንደ እሳት። ስለዚህ ምንም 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 ተዋጊ ሰራዊት የለውም።
ጥሩ። የጦር መኮንኖች የአብይ አህመድ የግል ጀነራሎች መሆናቸውና ሰራዊቱ ለአንድ ግለሰብ ከፍ ሲልም ለኦህዴድ ብልጽግና ስልጣን የሚዋጋ መሆኑ የሰራዊቱ የውጊያ ቁመና መነሻ በማድረግ ምላሽ የሚሰጡት ጥያቄ ካለ።
የሰራዊቱ የመዋጋት አቅም አሁን ከዚህ በፊት የገለጽኩት ነው። አሁንም ቢመጣ እኔ እየተደመሰሰ የሚሄድ፣ እኔ እንዲህ አይነት ውጊያ በወያኔ ጊዜ አይቻለሁ፣ በሻዕቢያ ጊዜ ተካፍለናል። ከዛ የባሰ ሰው ከሰው ላይ ሰው ከሰው ላይ የሚመጣበት፣ እንዴ አንድ ጥይት ተኩሰን እኮ ወደዛ ስንጠጋ መሳሪያውን እጁን አንስቶ ማርከኝ የሚል ነው የሚማረክ ሰራዊት ያለበት፣ ለመዋጋት ሳይሆን ለመማረክ የሚመጣ ያለበት ሰራዊት ነው ያለው። የከባድ መሳሪያ የተለያየ ነገር ይዞ ይመጣል። የቡድን መሳሪያዎች አሉ፣ የከባድ መሳሪያዎች አሉ። እነሱ ከተማን ነው እንጂ የሚደበድቡ ወደኛ እንኳን መጥቶ አንድ ነገር የሚወድቅ ነገር የለውም። ስለዚህ እንስሳት የሚገል፣ ህፃናት የሚገል፣ ሴት የሚገል ነው እንጂ ሌላ እንትን የሚያደርግ ነገር የለውም። ይሄ ከላይ ያሉት ጄኔራሎች በጥቅም የተያያዙ ናቸው። በጥቅም የተያያዙበት ምክንያት ምንድን ነው? አንደኛ ጠባቂ አለው፣ ሾፌር አለው፣ V8 አለው ለራሱ ለቤተሰቦቹ ሌላ መኪና አለ። በጀቱ እንደፈለገ ይለቀቅለታል። ሁሉም ነገር በኢትዮጵያ ሕዝብ ገንዘብ ነው ሁሉን ነገር እያደረጉ ያሉት። ስለዚህ የግል ጠባቂዎች ናቸው።
ጥሩ። ከመከላከያ ሰራዊት አባላትነት ለመውጣት የተገደዱበት ዋና ሂደት ወይም ምክንያት በጎንደር ኤጂቲ ሆቴል የታፈሱበት አጋጣሚ፣ በአዘዞ የጦር ካምፕ ታፍሰው የቆዩበትን፣ በመቀጠል ደግሞ በአዲስ አበባ ጦር ኃይሎች ጀርባ በራሻ ካምፕ ውስጥ ታፍሰው ያሳለፉትን የግፍ የእስር ጊዜ እስኪ ያብራሩልን።
አንደኛ ከሰራዊቱ የወጣሁት በማንነት ነው። እስካሁን ድረስ ለሚጠይቁኝ የሚዲያ ሙያተኞች የሰው ስም አልገለጽኩም ነበር። ነገር ግን እንድወጣ ትልቁ ትልቁ ሚና የተጫወተው ተሾመ የመከላከያ የውጭ ግንኙነት ተሾመ ግመቹ የሚባል፣ በሁለተኛ ደረጃ ደረጀ መገርሳ የሚባል፣ በሁለቱ አማካኝነት፣ ሌላው የሎጂስቲክስ ዋና መምሪያ፣ የሰው ሀብት ዋና መምሪያ ኃላፊ የሆኑት እና ጫሉ፣ እነኚህ አራቱ በመሆን በተለይ ተሾመ የሚባለው የውጭ ግንኙነት ኃላፊ ይሄ ቦታ ለአንተ አይገባም፣ ይሄ ቦታ ለእናንተ አይገባም፣ ይሄ ለእኛ ሰው ነው ብለው እኔ ልክ ስራውን እንደተውኩ ሳምንት ሳይሆን ጄኔራል ነው የሾሙበት። የተውኩበት ትልቁ ምክንያት ደግሞ እኔ ጄኔቫ የሄድኩ ስብሰባ አካፈላለሁ። የምካፈለው ስብሰባ Anti Personnel Mine Ban Convention የሚባል በኢትዮጵያ ውስጥ contaminate የሆኑ area ዎች ከጣሊያን እስከ ወያኔ ውጊያ ድረስ ያሉትን የማጽዳት ስራ ነው የኔ ክፍል የሚያከናውን የነበር። ይሄን ሪፖርት ሄጄ አቀርባለሁ፣ presentation አቀርባለሁ። ከዛ በኋላ donors እና NGO ጋር ተገናኝቼ ሀገራችን መጥተው የተለያየ ነገር እንዲያግዙን ለማድረግ እዛ የሚሄድበትን በተለያየ ጊዜ ምን አደረገ? አንተ አትሄድም፣ መሄድ የሚገባው ሌላ ሰው ነው ብሎ ምንድን ነው ያደረገ? ደረጀ ገመቹ የሚባለው፣ ደረጀ መገርሳ የሚባለውን እቃ ግዢ የነበረ፣ ስለ ምህንድስናም ስለ demining ም ምንም አይነት እውቀት የሌለው፣ ከማዕከላዊ እዝ አሁን እስካለበት የተቀመጠበት የእርከን ደረጃ ድረስ በእቃ ግዢ የኖረ፣ ገንዘብ ሲያሳድድ የኖረ ሰው ሄዶ presentation እንዲያቀርብ ተደርጎ እዚህ መጣ። ከዛ በኋላ አፍሪካ ሀገር ኬንያ የሚሄድበት ነበር፣ ዩጋንዳ የሚሄድበት ነበር። እዚህ ሁሉ እንዳልሄድ ትልቅ ጫና አደረገብኝ። በመጨረሻ ላይ ሎጂስቲክስ ዋና መምሪያ እቃ ለመጠየቅ የሚያስፈልጉ ግብዓቶችን ስጠይቅ ከነጮች ጋር ተግባባና ነጮችን አምጣና በነጮች አማካኝነት ስራህን ስራ የሚል ነው እንትን የተባለ። ስለዚህ ከነጮች ጋር የነበረን ግንኙነት በወያኔ ጊዜ የተበላሸ ስለነበር አሁን ያንን እያስተካከልን የነበር፣ ነጮች ለመምጣት ትልቅ ፍላጎት ነበራቸው። ስለዚህ በዚህ አማካኝነት አስፈላጊ የሆኑ military equipment ኦችን ሊሰጡኝ አልቻሉም። በዚህ ጫና ይደረጋል። ሁለተኛ በየአመቱ እቅድ ይታቀዳል። የስልጠና እቅድ አቅዳለሁ። የስልጠና እቅዱ 2.3 ሚሊዮን ብር ሳቅድ ያ ነገር approve ይደረግልኛል፣ ጸድቋል ተብሎ ይመጣል። በጀት ግን አይለቀቅልኝም ነበር። ስለዚህ ከፍተኛ የሆነ ጫና ነው እየተደረገብኝ። እነዚህ በዚህ አማካኝነት አማራም ስለሆንኩ በአማራነቴ ስራውን እንድተው ተደረግኩ። ኤጂ ሆቴል እናቴን ለመጠየቅ ሄድኩ። ከኤጂ ሆቴል ታፍኜ አዘዞ የሚገኘው የ105ኛ ኮር ካምፕ ውስጥ ጨለማ ክፍል ለ3 ወር አስቀመጡኝ። ለ3 ወር ከተቀመጥኩ በኋላ መጨረሻ አንደኛ ፖሊስ ጣቢያ ሄድኩ። አንድ ወር ከምናምን ፍርድ ቤት ስመለስ ምን ስል መጨረሻ ፍርድ ቤቱ ትክክለኛ ፍርድ የሚሰጡ ትክክለኛ ሰዎች ሁኔታውን አዩና ሶላር ተይዞበታል፣ power bank እንደ exhibit የተያዘ፣ ሬንጀር እንደ exhibit ተያዘ ተባለ። መጨረሻ የኔ ፊርማና ቲተር ያለበት ነገር ብቻ ተገኘ። ይህን ሲያዩ ይህ የማይስጠይቅም ተብዬ በ10,000 ብር ዋስ ልወጣ ችያለሁ። ከዛ በኋላ ወደ አዲስ አበባ ነው የሄድኩት። እንደተፈታሁ አዲስ አበባ ሄድኩ። አንድ ወር እንደቆየሁ ቦሌ ግራና ቀኝ እንደገና ከጀርባዬ በሽጉጥ ታፈንኩ። መጨረሻ ላይ አራት ኮማንዶዎች ከፊት ለፊት ቆመዋል። አይኔን ሸፍነው በመኪና ውስጥ አድርገው ይዘውኝ አሽከርክረው አሽከርክረው ራሻ ካምፕ፣ ራሻ ካምፕ መሆኑን አላወቅኩም። መጀመሪያ አስገቡኝ። እጄ በካቴና ታስሯል። ለሽንት ጠዋት ስወጣ ልክ ዞር ዞር ስል የማውቀው አካባቢ አይነት ነው መሆኑን እንትን አልኩ። መጨረሻ ላይ ዞር ስል የመከላከያ ሚኒስትሩን ህንፃ አየሁት። ከዛ ጎልፍ ሜዳ ነው። ከጎልፍ ሜዳ ጀርባ ራሻ ካምፕ ነው ያለው። ይህን እንትን ብያለሁ። በጣም የሚያሳዝነው እዛ ውስጥ ሆኜ አሁንም መወያየትና ትክክለኛ ነገር እኔ በ14/3/2017 ነው ፋኖን የተቀላቀልኩት። በ19 ጋዜጣዊ መግለጫ ሰጥቼ ይሄን ነገር እንድትወያዩበት ነበር የፈለግኩት እኔ። ነገር ግን ውይይት አልተደረገበትም። የሸኔ አባል መንግስት ተደራድሮ ወደ አዲስ አበባ እንዲመጡ አድርጎ አስገብቷቸዋል። አዲስ አበባ መሳሪያ ብቻ ነው ይዘው የሚመጡ። ስምምነት አላቸው። ስምምነታቸው የቤት መስሪያ ቦታ ሊሰጣቸው፣ እንደገና የመስሪያ ገንዘብ ሊሰጣቸው፣ አማራን ወለጋ ውስጥ የሚገኝ በማንነቱ ከ25 ሺህ እስከ 40 ሺህ የጨፈጨፉ፣ ባንክ ቤት የዘረፉ፣ ሰው የሚያግቱ፣ በሚሊዮን የሚቆጠር ገንዘብ እየጠየቁ ሰውን ያሰቃዩ፣ እዚህ መንግስት ተደራድሮ የመከላከያ መረጃ ዋና መምሪያ የሚመራው ተደራደረ፣ ተደራድሮ አመጣቸው፣ አስገባቸው። 62 ሰው የሚይዝ ታታ መኪና አስገብቶ በክብር በሞርተር በዲሽቃ ታጅቦ ቀጥታ ወደ አዋሽ አርባ ይዟቸው ሄደ። ሌሎች ቀሪዎች ነበሩ። እነኚህ የጨፈጨፉ ምን ያሉ ናቸው? አዲስ አበባ ተደግሶለታል። ይሄ ልክ እንዳልኩ ይኸው በ10 ነው በአምስተኛው ቀን አዲስ አበባ ገብተው አሁን የሚታየውን ተኩስ እየተኮሱ ህዝብን እየረበሹ የሚገኙበት ነገር አለ። ስለዚህ ጋዜጠኞች ይህን ነገር ተወያዩበት፣ ይህን ነገር በደንብ አድርጋችሁ ለህዝብ አድርሱ። በሁለተኛ ደረጃ እዛ በታሰርኩበት ሰዓት 3 ወር ሙሉ በካቴና ነው እጄን የታሰርኩት። ኦነግ ሸኔዎች ግን እነኚህ ሸኔዎች ግን እንደፈለጉ ያን ነገር ያደረጉ በነጻነት ሲሄዱ አንድ ነገር ትዝ አለኝ። ሀገሬ ኢትዮጵያ ሞኝነሽ ተላላ፣ የገደለሽ ቀርቶ የሞተልሽ ቀርቶ የገደለሽ በላ የሚለው ብሂል ወይም አባባል በጣም በጣም ትክክለኛ መሆኑን እንትን ብያለሁ። እዛ ባለሁበት ሰዓት የሚያየሁት ሌላ ነገር የመረጃ ዋና መምሪያ ከሌተና ከጄኔራል ጀምሮ እስከ ሻምበል ያሉት ማንንም ሰው አፍነው ያመጣሉ። 10 ሚሊዮን 6 ሚሊዮን እየተቀበሉ ሰውን እንደሚፈቱ በትክክል በትክክለኛ አይቻለሁ። ስለዚህ ይህም ኪሳቸውን ማደለቢያ ሰራዊት ግንባታ ምናምን የሚባለው ነገር ውሸት ነው። የራስ ጥቅም ብቻ ማሳደር ነው። መጨረሻ ላይ እነኛ ያደረጉ ሰዎች በግምገማ ተይዘው ምን ተደርገው አስረው ይዘዋቸው ሄደዋል። ግን ትክክለኛ ይታሰሩ አይታሰሩ የማውቀው ነገር የለኝም።
ጥሩ። በመከላከያ ሰራዊቱ ውስጥና በጦር መኮንኖችና በኦነግ ሸኔ ሰዎች መካከል ያለው የዓላማ አንድነትና ወታደራዊ ፖለቲካዊ ተልዕኮ አጠቃላይ ሚስጥራዊ ግንኙነታቸውስ ምንድን ነው?
አሁን ምን አለ፣ መንግስት ሆን ብሎ የራሱ የሰየመው ስያሜ ኦነግ ሸኔ ይላል። ኦነግ ለብቻ ነው፣ ሸኔ ለብቻ ነው። ሸኔን ያቋቋመው መንግስት ነው። ሸኔ የሚባሉት ቅድም ያልኩት መጠው የገቡት ናቸው። ኦነግማ እየታገለ ነው፣ እየተዋደቀ ነው ያለ።
በጃልመሮ የሚመራው ማለት
በጃልመሮ የሚመራው እሱ እየተዋደቀ ቀጠናዎችን እያስለቀቀ እየተቆጣጠረ ነው ያለው። አብዛኛው የኦሮሚያ ክፍል ወለጋ ምናምን ምናምን የሚባለውን አብዛኛውን ክፍል ሸኔ የሚባለው አሸባሪ ነው። እንዲያሸብርም ያደረገው ራሱ መንግስት ነው የመሰረተው ገና ከመጀመሪያው ጀምሮ በኦሮሚያ ክልል ውስጥ የሚገኝ በማንነቱ ያለውን ያንን እንዲጨፈጭፍ፣ ባንክ ቤት እንዲዘርፍ፣ ቅድም የተናገርኩት ሰው እንዲያግት፣ የሽብር ስራ እንዲሰራ ያደረገ መንግስት የመሰረተው ነው።
ጥሩ። የአማራ ፋኖን ትግል ከተቀላቀሉ በኋላ የፋኖን የውጊያ ቁመናና የትግል ቁርጠኝነት እንዴት አገኙት?
አሁን ይሄን እኔ ብገልጸው በዚህ በአይኔ ያየሁት ነገር ነው። ግን የዓለም ሚዲያ የዓለም መንግስታት የሚያውቁት ነገር ስለሆነ ይሄ ብዙ በቃ ፋኖ ማለት ይሄ ትውልድ ማለት አማራን ብቻ ሳይሆን ኢትዮጵያን ነፃ የሚያወጣ እንዋጋ፣ እንሂድ፣ እናሸንፍ ነው። ወደኋላ የሚባል ነገር የለም። አንድ ፋኖ የሚማረክ የለም። ይሄ ሁሉ ውጊያውን 2 ቀን በጣም ከባድ የሆነ ውጊያ አድርገናል። የተማረከ አንድም ፋኖ የለም። ወደኋላ የሚሸሽም የለም። ወደኋላ የሚሸሽ የሚያፈገፍግ የሚሮጠው ምን የሚለው ይሄ ታጥቆ የሚመጣ የጠላት ጦር እንጂ የፋኖ አንድነታቸው፣ ጉልበታቸው፣ መተሳሰባቸው፣ ጓዳዊ ዝምድናቸው በጣም የሚያስቀና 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 እውነተ ተዋጊዎች አማራ በፊት እኔ አማራ እንደዚህ እንደዚህ ብሔርተኝነት የለኝም ነበር። አሁን ግን አማራ ነኝ ያውም ኢትዮጵያዊ የሚለውን ነገር እንዲያደርግ ያደረገኝ ጠላት ነው። ስለዚህ በእነኚህ ልጆች በጣም በጣም ደስተኛ፣ በጣም ኩራቱ እንዴት ሆኖ እንደሚሰማኝ እኔ ራሱ መግለጽ ይከብደኛል።
እናመሰግናለን። በመከላከያ ሰራዊቱ ውስጥ ሆነው አማራ ወገናቸውን የሚጎዱ የሰራዊት አካላት በተመለከተ የእርስዎ ይህን ትግል መንገድ እንዲከተሉ የሚያስተላልፉት መልእክት እስካለ?
አሁን ምን አለ እዛ ውስጥ ለምሳሌ አዲስ አበባ ወይም በተለያየ የስታፍ ክፍሎች ያሉት መውጣት የማይችሉ ናቸው። ነገር ግን እነገሌ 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 ብለህ ከፍተኛ መኮንኖችን ብናገር እነሱ ላይ አሁን በአስቸኳይ እርምጃ ይወስድባቸዋል። ነገር ግን በደፈናው ለመውጣት ከፍተኛ ፍላጎት አላቸው። መውጫ ቀዳዳ ብቻ ነው እና የፈረሰ ነው፣ የፈረሰ በአንድ ብሔር የሚመራ በተረኝነት የሚመራ ተቋም ስለሆነ የመውጣት ነው ከፍተኛ ፍላጎት ያላቸው። ቁጭ ብለን እንደዚህ ስናወራ የምናወራውን ነገር እኛ እናውቃለን ይሄ ምናምን እያልን ነው እንትን የምንለው። ስለዚህ መውጫ ቀዳዳ አጥተው ነው እንጂ የመውጣት ትልቁ ፍላጎት አላቸው። አሁን መውጫ ቀዳዳ እንደኔ እንደምንም ብለው ከመጡ ቦታ ይሰጣቸዋል። እያደራጀ ጠላትን መደምሰስ ብቻ ነው።
ጥሩ። በሰራዊቱ ውስጥ ለሚገኙ የሌሎች ብሔር ተወላጅ ለሆኑ የሰራዊት አባላት በተለይ በስማቸው ለሚነገደው ለኦሮሞ ተወላጅ የሚያስተላልፉት መልእክት ካለስ?
በጣም የሚገርም እዛ አዲስ አበባ ራሻ ካምፕ ታስሬ ያለው የኦሮሞ ልጆች የታሰሩ ነበሩ። አንደኛ በሸኔ ምልመላ ሰዓት አንመለመልም አንፈልግም ብለው አላማውን ሲያዩ አንፈልግም ያሉ ናቸው። በሌላ መልኩ አየር ኃይል ግቢ ሁለት ማጎሪያ አላቸው፣ ሁለት ማሰሪያ ቦታ ያተርፎ ወደ አዲስ አበባ የመጡ አሉ። ወደ ራሻ ካምፕ ከነበሩት የኦሮሞ ልጆች በጣም የሚያሳዝን በጣም የሚያሳዝን ነው። ከ50 እስከ 80 ይሆናሉ የአማራና የኦሮሞ ልጆች ጀርባቸውን በ2.5 የኤሌክትሪክ ሽቦ ተገርፎ ተገርፎ ሰንበር ምልክት ብቻ የሆነባቸው እና በጣም የተጨቆኑ በጣም የሚያሳዝኑ ናቸው። አዘዞ በነበርኩበት ሰዓት የተለያዩ ብሔርና ብሔረሰቦች አሉ ወታደሮች፣ ደቡቦቹ፣ ትግሬዎቹ እንዲሁም ሌላው ብሔር በቃ በጣም እኔ እንጃ የሚናገሩት ነገር ስርዓቱን ጠልተውታል። መውጫ ብቻ አጥተው ነው እነሱ። አብዛኛው የነበረው በአማራ ክልል ያለ የአማራ ተወላጅ መሳሪያውን እየያዘ ወደ ፋኖ ተቀላቅሏል። ይሄን ያለው ሌሎችም ለመቀላቀል ከፍተኛ እንትን አላቸው። አብዛኛውንም ይሄዳል። አሁን የቀሩትም መሄድ ይፈልጋሉ። የሚደረገው ነገር ይሄ የተረኝነት እንትን አሁንም በዛ ውስጥ ያለ ነው።
ለአማራ ፋኖ መሪዎችና ለመላው ታጋዩ እንዲሁም ቤታቸው ላሉ የአማራ ወጣቶች በየደረጃው ማስተላለፍ የሚፈልጉት መልእክት እስካለ?
ለአማራ ፋኖ የማስተላልፈው ነገር አንደኛ አንድ እንሁን። አንድነት ኃይል ነው። አንድነት ጉልበት ነው። አንድ ስንሆን ጠላትን ከዚህ የበለጠ አፍረክርከን በአንድ የፈለግነውን ቦታ መቆጣጠር እንችላለን። ለወገኖቻችን ቶሎ አፋጣኝ መልስ መስጠት የሚችልበት ሁኔታ ነው ያለ አንድ ከሆንን። በሁለተኛ ደረጃ ምንድነው ለአማራ ልጆች የማስተላልፈው መልእክት፣ እዛ ቁጭ ብሎ ከሚሰቃይ አንደኛ በግዴታ ውትድርና እየተመለመለ ነው። ወላጆቹ እያለቀሱ ናቸው። እናት አባት እያለቀሱ ነው። እህት ወንድም እያለቀሰ ነው። ይሄ ከሚሆን ወደ ትግሉ ይምጣ ይግባና ወገኖቹን ቢረዳ የሚል አስተሳሰብ ነው ያለኝ።
ጥሩ። የአማራ ሕዝብ ካጋጠመው የህልውና አደጋ ራሱን ከማዳን አልፎ ለመላው ኢትዮጵያ እንዲተርፍ የፋኖ ትግል ከወታደራዊ ቁመና አኳያ በምን በምን ጉዳዮች ላይ አተኩሮ ቢታገል ቶሎ ለውጥ ሊያመጣ ይላሉ?
አሁን ምንድነው የኛ የደፈጣ ውጊያ እያደረግን ነው።
Conventional ለማድረግ ኃይል አለን። አስፈላጊው ኃይል የተሟላ ነው። ከባድ መሳሪያዎች ያስፈልጉናል። የድሮን መከላከያ ያስፈልገናል። ይህን ከተለያየ ዓለማት ጋር ግንኙነት በማድረግ መሟላት የሚገባቸውን ነገር አሟልተን በቃ ልክ መንግስት ነኝ የሚለው ወይንም የኛ ጠላት ልክ እንደሱ ታጥቀን ሀገራችን ሰላም፣ ሀገራችን ነፃ ማውጣት እንችላለን። ሀገራችን አማራ ክልልን ብቻ ሳይሆን አብዛኛውን ኢትዮጵያን ማለት ነው። ሁሉም ብሔር ብሔረሰብ ከአማራ ክልል ውጭ ያለ ብሔር ብሔረሰብ ፋኖን ይጠብቃል። በጣም የተጨቆነ፣ በጣም እንትን ያለ እንዲህ የተደረገ ነው። ስለዚህ ይህም ብናደርግ በጣም ጥሩ ነው የሚል ግምገማ ነው ያለኝ።
ጥሩ። የአማራ ሕዝብ አንድነት፣ የፋኖ የትግል አንድነት ከሌሎች የኢትዮጵያ ብሔሮች ጋር ሊኖረው ስለሚገባው የትግል አንድነት ጉዳይስ በተመለከተ?
አሁን በዚህ ላይ ምን አለ? ለምሳሌ የተለያየ ተቃዋሚዎች አሉ። ለምሳሌ በኦሮሚያ ጃልማሮ የሚመራው ኦነግ አለ። ከነሱ ጋር ግንኙነት መፍጠር፣ ከሌላ ከጎረቤት ሀገሮች ጋር ግንኙነት በማድረግ፣ ከሌሎች የደቡብ አሉ፣ የወላይታ አለ፣ የስልጤ አለ፣ የጉራጌ አለ። ከሌሎች ብሔር ብሔረሰቦች ጋር በመገናኘት ከነሱም ከኛ ጋር ትግሉን ተቀላቅለው ውጊያ እያደረጉ ሀገራችንን ነፃ የምናወጣባትና ነፃ ካወጣን በኋላ ሁሉም የራስ የራሱን እንዲያስተዳድር ለማድረግ ትልቅ እገዛ ይኖረናል ብዬ አስባለሁ።
በጣም ጥሩ። እንግዲህ አባታችን ኮሎኔል አበራ የተሳሳተውን የብልጽግና መስመር ወጥተው ትክክለኛውን ህዝብን ለማገልገል ወደ ትግላችን ተቀላቅለው ስለሰጡን ማብራሪያና ምላሽ ከልብ እናመሰግናለን።
እኔም በጣም አመሰግናለሁ።